ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ ቅዱስ ፓትርያርኩ ብፁዕ ቅዱስ አቡነ ማትያስ ሆስፒታል ገቡ። የዛሬው የቅዱስ ሲኖዶስ ጉባኤም ተሰርዞ ተራዝሟል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ወደ መረጃዎቹ እንለፍ። ወይዘሮ አዳነች አቤቤ ተገኝተው ስለ መስቀል አደባባይ ጉዳይ ማብራሪያ ይሰጡበታል ተብሎ የተጠበቀው የቅዱስ ሲኖዶስ ምልአተ ጉባኤ እየተካሄደ አለመሆኑን ተዋሕዶ ሚዲያ አረጋግጧል። በዛሬው ዕለት ከንቲባ ወይዘሮ አዳነች አቤቤ በቅዱስ ሲኖዶስ ምልአተ ጉባኤ ላይ ተገኝተው ባለፈው ጥር 1 ቀን 2014 ዓ.ም በመስቀል አደባባይ ጉዳይ በተናገሩት ንግግር ላይ ማብራሪያ እንዲሰጡ ተጠርተው እንደነበር ይታወሳል። ሆኖም በዛሬው ዕለት ከጽርሐ መንበረ ፓትርያርኩ እየወጡ ያሉ መረጃዎች እንደሚያመለክቱት ጉባኤው እየተካሄደ አለመሆኑን ተገልጿል። ብፁዕ ቅዱስ አቡነ ማትያስም ታመዋል። ቅዱስነታቸው ሰሞኑን የተወሰነ የህመም ምልክት ቢሰማቸውም አሁን ግን ስለባሰባቸው ሆስፒታል መግባታቸው ታውቋል። ከቅዱስነታቸው በጠና መታመም ጋር ተያይዞ ከከንቲባ አዳነች ጋር ተይዞ የነበረው ቀጠሮም ተራዝሟል። ከንቲባ አዳነች በቅዱስ ሲኖዶስ ተገኝታ ማብራሪያ ለመስጠት ዝግጁ እንደነበረችም ተገልጿል። ብፁዕ ቅዱስ አቡነ ማትያስ በህመም ላይ ሆነው የሲኖዶስን ምልአተ ጉባኤ ሲመሩ ቢቆዩም ከትናንት ጀምሮ ህመሙ ስለጠናባቸው ለሕክምና ወደ ሆስፒታል አምርተዋል። የዛሬው የቅዱስ ሲኖዶስ ስብሰባም በዚህ ምክንያት ተቋርጧል። ሁላችንም ስለ ቅዱስ ፓትርያርኩ ጸሎት እናድርግ። የሰሜን አሜሪካ ማኅበረ ካህናት ወቅታዊ ጉዳይ ዙሪያ የመፍትሄ ሐሳቦችን የያዘ ደብዳቤ ጽፈዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን አሜሪካ ማኅበረ ካህናት ለብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ ለቅዱስ ሲኖዶስ ጽሕፈት ቤትና ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በወቅታዊ የቤተ ክርስቲያን ይዞታ ላይ የሚደረገውን ንጥቂያ ስለማስቆም የሚያትት ደብዳቤ ልኳል። ማኅበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ እምነቷን ከኢየሩሳሌም ቀጥላ ከሐዋርያት ተቀብላ በራሷ ሐዋርያ ክርስትናን ከሰበኩ ሀገራት መካከል ቀዳሚዋ መሆኗን አውስቷል። በታሪክ ሂደትም ኢትዮጵያዊ አስተሳሰብና ሀገራዊ ማንነት፣ ስነ ትምህርት፣ ስነ ጥበብ፣ ስነ ጽሑፍ፣ ስርዓተ መንግሥት፣ ሃይማኖትን ጠብቆ በማኖር የማኅበረሰቡን ስነ ምግባር ግንባታ ባበረከተችው ሰፊና ታላቅ አስተዋጽኦ ተወዳዳሪ የሌላት የሀገር ባለውለታ ናት ብሏል። በሀገራችን ታሪክ ስለ ስነ መንግስት ኪነ ጥበብ ትምህርት፣ ስርዓተ መንግስት ለመናገርም ሆነ ለመጻፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ታሪክ ጠንቅቆ ማወቅ ያስፈልጋል። ካልሆነ ደግሞ እውር እውርን ቢከተል ተያይዞ ገደል እንደተባለ ይሆናል። በመሆኑም አገር እንደ አገር እንድትቀጥል የኢትዮጵያ መሰረት የሆነችውን ቤተ ክርስቲያን ታሪክ ቅርስ መጠበቅ የውዴታ ግዴታ እንጂ እንደ ተራ የድርጅት ጉዳይ መብትና ግዴታ በሚባል ሁሉን ነገር ጠቅልሎ በሚያይ ቃል የሚቀርብ አይደለም ነው ያለው ማህበሩ። ካለፉት 50 ዓመታት በላይ በሀገራችን ከፍተኛ የፖለቲካ ውጣ ውረድ ቤተ ክርስቲያን የገጠማትን ተግዳሮት ዘርዝሯል። ቤተ ክርስቲያን ሁሉን አቻችሎ የመሄድ ለሀገር የማሰብ አካሄድን የምትከተል ቢሆንም የፖለቲካው አካሄድ ግን ለዘብተኛ አካሄዳችንን እንደ ጥሩ አጋጣሚ በመጠቀም ቤተ ክርስቲያንን ከታሪክም ከይዞታም ውጪ ማድረጉን ቀጥሎበታልም ብሏል። በመጨረሻም ቤተ ክርስቲያን አሁን ካለችበት ውስብስብ ችግር የምትወጣበትን ራሷንና ተከታይ ምዕመናኗን ማስከበር የምትችልበትን እንዲሁም ከመንግስት ጋር የሚኖራትን ግንኙነት በመርህና በመዋቅር የተከተለ ይሆን ዘንድ የመፍትሄ ምክረ ሐሳብ በመስጠት ቅዱስ ሲኖዶስ ለማህበሩ በሚሰጠው ተልእኮ የድርሻውን ለማበርከት ዝግጁ መሆኑን በመግለጽ መልእክቱን አጠናቋል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን በፌስቡክ ገጹ አሳውቋል። መልእክቱን በሙሉም እንደሚከተለው እንገልጻለን። በመግቢያው ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን አሜሪካ ማኅበረ ካህናት ለብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ ለቅዱስ ሲኖዶስ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ወቅታዊ የቤተ ክርስቲያን ይዞታ ላይ የሚደረገውን ንጥቂያን ስለማስቆም የሚያትት ደብዳቤ ይላል። ማኅበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ እምነቷን ከኢየሩሳሌም ቀጥላ ከሐዋርያት ተቀብላ በራሷ ሐዋርያ ክርስትናን ከሰበኩ ሀገራት መካከል ቀዳሚዋ ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በታሪክ ሂደት ኢትዮጵያ አስተሳሰብና ሀገራዊ ማንነት፣ ስነ ትምህርት፣ ስነ ጥበብ፣ ስነ ጽሑፍ፣ ስርዓተ መንግስት፣ ሃይማኖትን ጠብቆ ማኖር የማህበረሰቡን ስነ ምግባር ግንባታ ባበረከተችው ሰፊና ታላቅ አስተዋጽኦ ተወዳዳሪ የሌላት ባለውለታ ናት ብሏል። በሀገራችን ታሪክ ስለ ስነ መንግስት ኪነ ጥበብ ትምህርት፣ ስርዓተ መንግስት ለመናገርም ሆነ ለመጻፍ የኢትዮጵያን ኦርቶዶክስ ቤተ ክርስቲያንን ታሪክ ጠንቅቆ ማወቅ ያስፈልጋል። ካልሆነ ደግሞ ውርውርን ቢከተል ተያይዞ ገደል እንደተባለ ይሆናል። በመሆኑም ሀገር እንደ ሀገር እንድትቀጥል የኢትዮጵያ መሰረት የሆነችውን ቤተ ክርስቲያን ታሪክ ቅርስ መጠበቅ የውዴታ ግዴታ እንጂ እንደ ተራ የድርጅት ጉዳይ መብትና ግዴታ በሚባል ሁሉን ነገር ጠቅልሎ በሚያይ ቃል የሚቀርብ አይደለም ነው ያለው ማህበሩ። ላለፉት 50 ዓመታት በላይ ሀገራችን ከፍተኛ የፖለቲካ ውጣ ውረድ ቤተ ክርስቲያን የገጠማትን ተግዳሮት ዘርዝሯል። ከዛሬ 3 ዓመት ወዲህ በቅዱስ ሲኖዶስ እርቅ ቤተ ክርስቲያን ወደ አንድነቷ ስትመለስ ሁላችንም ከመደሰት አልፎ ለቀጣይ ቤተ ክርስቲያን እድገትና መስፋፋት የበኩላችንን ለማበርከት ተስፋ አድርገን ነበር። ይሁን እንጂ በተለያዩ ምክንያቶች ሀገርም ቤተ ክርስቲያንም እረፍት ሳያገኙ ምስቅልቅሉ ዛሬ ድረስ ቀጥሏል። በዚህም ረገድ ወቅታዊ የሀገራችን ጦርነት ያደረሰውን ችግር ሳንዘረዝር እንኳን በርካታ ካህናትና ምዕመናን ተገድለዋል። አብያተ ክርስቲያናት ተቃጥለዋል፣ ተዘግተዋል። የቤተ ክርስቲያን ጥንታዊ ይዞታ ርስት ያለ ከልካይ ተወስዷል። ጥያቄ ያነሱ አማንያንም ታስረዋል። በበርካታ ክልሎችና ዞኖች በታሪክ የቤተ ክርስቲያን ይዞታ የነበሩ ታላላቅ በዓላት የሚከበሩባቸው የመስቀልና የጥምቀት ቦታዎች ኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የማያውቁ የመንግስት ባለስልጣናት ባላቸው ጥላቻ ቤተ ክርስቲያንን ክብሯን ለማዋረድ ይዞታዋን በመንጠቅ ታላላቅ የአደባባይ በዓላቶች እስኪታጎሉ ድረስ በደል እየፈጸሙበት ይገኛል ብሏል ማህበሩ። ወቅታዊውን የመስቀል አደባባይ በተመለከተ ማህበሩ ባሰፈረው አቲት በታሪክም በሰነድም የቤተ ክርስቲያን ይዞታ የሆነው የመስቀል አደባባይ ከቤተ ክርስቲያን ታሪካዊ ይዞታነት የመከልከል ሰፊ ሙከራዎች ሲደረጉ ቆይተዋል። አንደኛ፣ መስቀል አደባባይ በርካታ የህዝባዊ አገልግሎት ስለሚሰጥበት ስሙ መቀየር አለበት የሚል እንቅስቃሴ በማድረግ ይህንንም በካርታ Google Map ላይ ስሙን በመቀየር፣ ሁለተኛ ለኢሬቻ በዓል ማክበሪያ በሚል አቻ ተጽዕኖ ለመፍጠር መሞከር፣ እንዲሁም ተቋም ለሌለው አካል የይዞታ ሰነድ በማዘጋጀት በአደባባይ መንግስት መስጠቱ፣ ሶስተኛ ለፕሮቴስታንት እምነት ተከታዮች የአደባባይ አምልኮ በመፈቀዱ ችግሩ ሆን ተብሎ ከመደረጉ ባሻገር ቤተ ክርስቲያንን አንገት የማስደፋት አጀንዳ መሆኑ ግልጽ ነው። ጥር 1 ቀን 2014 ዓ.ም በመስቀል አደባባይ የተገኙት ከንቲባዋ ወይዘሮ አዳነች አቤቤ ባደረጉት የመግቢያ ንግግር ሆን ተብሎ ይዞታውን መንጠቅ ስራ መሆኑን በንግግራቸው ይህ አደባባይ የህዝብ አደባባይ ነው። ይህ አደባባይ የኢትዮጵያን አደባባይ ነው። ይህንን አደባባይ ውብ አድርገን የገነባ ነው የተለያዩ እምነትን በሚከተሉ የኢትዮጵያውያን የአዲስ አበባ ግብር ከፋዮች ገንዘብ ነው። ስለዚህ የተለያዩ እምነት የምትከተሉ የኢትዮጵያ ልጆች፣ የአዲስ አበባ ልጆች፣ የተለያዩ የቤተ እምነት መሪዎች የኔ የኔ የሚለውን እንተው፣ የእኛ እንበል፣ ይበቃናል፣ ለሁላችንም ይበቃል በሚል ቀጥተኛ ንግግር መስቀል አደባባይ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ይዞታ ሳይሆን የሁሉም እምነት ቤት ቦታ መሆኑን ባለቤትነቱም የመንግስት መሆኑን በግልጽ አስቀምጠዋል። የመስቀል አደባባይ ከዳግም መሰራት ጀምሮ ቤተ ክርስቲያን የይዞታ ማረጋገጫ ስላላትና ባለቤት በመሆኗ መንግስት በመልሶ ግንባታ ወቅት ዲዛይኑን እንድታይ፣ አስተያየት እንድትሰጥ፣ ባለሙያ መድባ በክትትል እንድትሳተፍ ከመደረጉም በላይ ቅዱስ ፓትርያርኩ፣ የቅዱስ ሲኖዶስ አባላት፣ ብፁዓን አባቶች፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች በግንባታ ወቅት ቦታውን በተደጋጋሚ ጎብኝተዋል። ይሁን እንጂ መንግስት የባለቤትነት መብቷን ሊያከብር ባለመፈለጉ የዛሬው ቀውስ ሊፈጠር ችሏል። ቤተ ክርስቲያን ሁሉን አቻችሎ የመሄድ ለሀገር የማሰብ አካሄድን የምትከተል ቢሆንም የፖለቲካው አካሄድ ግን ለዘብተኛ አካሄዳችንን እንደ ጥሩ አጋጣሚ በመጠቀም ቤተ ክርስቲያንን ከታሪክም ከይዞታም ውጪ ማድረጉን ቀጥሎበታል። ቅዱስ ሲኖዶስ በተደጋጋሚ በምልዓተ ጉባኤው በሁሉም ክልሎች ከይዞታና ከቤተ ክርስቲያን ደህንነት ጋር በተያያዘ ውሳኔዎችን እንዳሳለፈ ይታወቃል። ይሁን እንጂ ውሳኔዎች ባለቤት አጥተው የሚከታተላቸው የሚያስፈጽማቸው ባለመኖሩ የወረቀት ላይ ውሳኔ በመሆናቸው በርካታ ይዞታችንን በማጣት ላይ እንገኛለን። ቅዱስ ሲኖዶስ በጉዳዩ ላይ አስቸኳይ ስብሰባ ማድረጉ እጅግ አስደሳች ሲሆን በየቦታው የተነሳውን የኦርቶዶክሳውያኑን እንቅስቃሴም ወደ አንድ በማምጣት እንደ ተቋም እስከ መጨረሻ መርቶ ግብ ማድረስ ያስፈልጋል ብሏል። የሰሜን አሜሪካ ማህበረ ካህናት በ2010 ዓ.ም የቤተ ክርስቲያን ትምህርቷና ቀኖኗ እንዲሁም ተቋማዊ ጥንካሬዋን ጠብቃ ለትውልድ እንድትቀጥል መዋቅሯን ለማገዝ የተቋቋመ ማህበር ነው። በዚህም አጭር ጊዜ በኦሮሚያ ክልል በደረሰ ችግር ሰፊ እርዳታና መልሶ ማቋቋም ስራ የሰራ ሲሆን በጠቅላይ ቤተ ክህነት የሚዲያ ክፍል እንዲጠናከር ቀላል የማይባል ድጋፍ አድርጓል። አሁንም ቤተ ክርስቲያን በጦርነቱ በደረሰባት ጉዳት ለቅዱስ ላሊበላ ካህናት የ1 ሚሊዮን ብር ድጋፍ ሲያደርግ፣ ወደፊትም ጉዳቱ ለደረሰባቸው ካህናትና ቤተሰቦቻቸው ድጋፍ ለማድረግ ከሚመለከተው መምሪያና አህጉረ ስብከት ጋር በመሆን ጥናት ላይ ይገኛል። በተጨማሪም ከጠቅላይ ቤተ ክህነት ስብከተ ወንጌል መምሪያን በማገዝ ሐዋርያዊ ተልእኮውን ለመደገፍ የማጽናኛ ጉባኤያትን ለማድረግ ዝግጅት ላይ ይገኛል። ማኅበሩ በወቅታዊ ጉዳይ በዚህ የሚከተሉትን የመፍትሄ ሐሳቦች ለቅዱስ ሲኖዶስ አቅርቧል። ቅዱስ ሲኖዶስ ውሳኔ ለመስጠት ተቸግሮ አያውቅም። ይሁን እንጂ ሁሉም ውሳኔዎች በአግባብ እንዲተገበሩ የሚከታተል አካል ተደርጎ በቀጣይ ስብሰባ የተፈጸሙና ያልተፈጸሙ ከነ ምክንያታቸው ዝርዝር ሪፖርት የሚያቀርብ አካል ቢሰየም፣ በዚህ አስፈጻሚ አካል ሊቃነ ጳጳሳት፣ ካህናት፣ በሙያ በስነ ምግባር የተመሰከረላቸው ምሁራን፣ ወጣቶች እንዲሳተፉና በሩቅ ከሚቆጩ የቤተ ክርስቲያን ልጆች የድርሻቸውን እንዲያበረክቱ ቢደረግ፣ ብፁዓን አባቶች ነገሮችን በየዋህነት በማየትና ፖለቲከኞችን በማመን ነገሮችን ችላ ከማለት እንዲሁም የወቅቱን ሴራ የተሞላበትን የፖለቲካ አካሄድ ባለመረዳት ቀለል አድርጎ ከማየት እሾህን በእሾህ እንደሚባለው የቤተ ክርስቲያኒቷን የተማሩና ብቁ ባለሙያዎችን እያማከሩ የሚሰራበትን መንገድ ማመቻቸት ቢቻል፣ ቤተ ክርስቲያን እንደ ሌሎች ተቋማት በአዳራሽ የምትወሰን አይደለችም። ከአገልግሎቷና ከስርዓቷ በሚመነጭ ማንነት ያላት ቅርስ ለአምልኮ የምትፈልገው ቦታ፣ የተለያዩ አገልግሎት የሚውሉ ይዞታ ከቤተ ክርስቲያን ውጭ ባለ የበዓላት ማክበሪያ ስፍራ ሰፊ በመሆኑ የጃን ሜዳና የመስቀል አደባባይ ጉዳይ ብቻ ሳይሆን በአጠቃላይ ቅርሶቿና ይዞታዎቿ ሰፊ ናቸው። በመሆኑም አሁን የይዞታ ክርክር በተነሳባቸው አህጉረ ስብከት ሁሉ እስከ መጨረሻ ሄዶ እልባት የሚያሰጥ አካል መሰየም ወይንም መምሪያ ማቋቋም፣ ከመንግስት አካላት ጋር መነጋገር እንዲሁም የቤተ ክርስቲያኒቱን የሕግ ክፍል በሰው ኃይል፣ በእውቀት፣ በአቅም ግንባታ፣ በቁሳቁስ ማጠናከር፣ ከቅርስና ይዞታ ጋር ብቻ ሳይሆን የምዕመናንን ስደትና እንግልት ከመቼውም ጊዜ በላይ አሳሳቢ ስለሆነ መንግስት ለቤተ ክርስቲያን አጠቃላይ ደህንነት ጥበቃ በሚያደርግበት ሁኔታ ላይ ውይይት ቢደረግ፣ ንዋያተ ቅድሳቷ፣ ከበሮ፣ መቋሚያ፣ ጽናጽል፣ ጽና መቀደሻ አልባሳት ከቤተ ክርስቲያን ውጪ ማንም እንደፈለገ የሚያመርታቸው የሚለብሳቸው የአባቶች ቀሚስና ቆብ በየፕሮቴስታንት አዳራሹ መቀለጃ ከሆኑ ዘመናት አልፎ ወደ መለመድ መጥተናል። ይህም ጉዳይ እንደ ቀልድ ሳይታይ ቤተ ክርስቲያን የባለ ንብረት ባለቤትነት patent right እንዲኖራት መስራት ይጠበቅባታል። ለዚህም በዘርፉ እውቀት ያላቸውን ልጆቿን ብትጠቀም ውጤት ይገኛል። ቤተ ክርስቲያን ከመንግስት ጋር ያላት ግንኙነት መርህና መዋቅር የተከተለ እንዲሆን ቢደረግ ቅዱስ ሲኖዶስ ለሰሜን አሜሪካ ማኅበረ ካህናት በሚሰጠው ተልእኮ የድርሻውን ለማበርከት ዝግጁ መሆኑን ይገልጻል ብሎ መልእክቱን አጠናቋል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
የቅዱሳን ቅዱስ ምስጋናዬ ይድረስ